ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ አርት ስፖርት ላይ ዝግጅታችን ተጀምሯል። በዕለተ አርብ የሳምንቱ ማብቂያ የሀገር ውስጥና ዓለም አቀፍ የውስጥ ውድድር ጨዋታዎች ምን መልክ ይኖራቸዋል? ማን ከማን ይገናኛል? አሰልጣኞች ከጨዋታው አስቀድመው ስለ ጨዋታዎች ምን ተባሉ? የሳምንቱ ተጠባቂ ጨዋታ ማንን ከማን ያገናኛል? እንዲሁም ደግሞ የተጫዋቾች ጉዳትና ተያያዥ ትኩስ ትኩስ መረጃዎችን የምንነግርበት ሰዓታችን ላይ ደርሰናል። አብራችሁ እንድትቆዩ በአክብሮት የምንጋብዘው ከዚህ ከስቱዲዮ በጋሻው አየለና ፋሲረዲ አብረናችሁ እንቆያለን። ዳይሬክተራችን ስንታየው ከበደ ነው። የመጀመሪያ ጉዳያችን የሚሆነው የኢትዮጵያ ፕሪሚየር ሊግን የተመለከተ ጉዳይ ይሆናል። በጋሻው በቅድሚያ እንዴት ሰነበትክ? እንኳን ደህና መጣ።
አለሁልህ ፋሲልዬ፣ ሰላም ነው።
ሳምንቱ ጥሩ አለፈ?
በጣም አሪፍ ነው።
በጣም ጥሩ። እንግዲህ የምናስቀድመው የኢትዮጵያ ፕሪሚየር ሊግ የዘጠነኛ ሳምንት መርሃ ግብር ጨዋታዎችን ይሆናል። ባለፈው ሐሙስ ተጀምረው በኢትዮጵያ ፕሪሚየር ሊግ 8 ጨዋታዎች ተደርጓል። በቀን 4 ጨዋታዎች ተደርጓል። ቀጣዮቹ ጨዋታዎች ደግሞ ነገ ቅዳሜና እንዲሁም ደግሞ የፊታችን እሁድ ቀጥለው የሚካሄዱ ይሆናል። ቅዳሜ ሲዳማ ቡና ከፋሲል ከነማ የሚያደርጉ ጨዋታ የቅዳሜ የመጀመሪያ ጨዋታ በድሬዳዋ ኢንተርናሽናል ስቴዲየም የሚደረግ ይሆናል። ያው እንግዲህ ስያሜው international ይባል እንጂ international ጨዋታዎችን ለማዘጋጀት ብቁ አይደለም። ፍላጎቱና ስራው ግን በከፍተኛ ሁኔታ እየተሰራ እንደሆነ መናገር ይቻላል። ሲዳማ ቡና ከፋሲል ከነማ የሚያደርጉ ጨዋታ ሁለቱም ቡድኖች በ13 ነጥብ አምስተኛና እንዲሁም ደግሞ በ8 ነጥብ 12ኛ ደረጃ ላይ የሚገኙ ቡድኖች የሚያደርጉት ትንቅንቅ ተደርጎ የሚቆጠር እንደሆነ ይታወቃል። ከዛ ባለፈ ሁለቱ ቡድኖች ከዚህ ጨዋታ አስቀድሞ ያደረጉትን ጨዋታ ሲዳማ ቡና ከቅዱስ ጊዮርጊስ እንዲሁም ደግሞ ፋሲል ከነማ ከወላይታ ዲቻ ጋር በተመሳሳይ 0-0 እና 1-1 በሆነ የአቻ ውጤት ያጠናቀቁበት መርሃ ግብር ነው የሚጠበቀውና ምን ይጠበቃል? እስቲ ይህን ጨዋታ እናስቀድመው።
ይህ ጨዋታ ምን እንደሆነ ታውቃለህ? አሁን መሳይ የሲዳማ ቡና አሰልጣኝ የብሔራዊ ቡድን አሰልጣኝ ነበር። ብሔራዊ ቡድኑን ይዞ ኮንጎን 2-1 አሸንፎ የመጣበት መሳይ ተፈሪ ሁለተኛው ጨዋታ ማለት ነው።
መሳይ ተፈሪ
የመጀመሪያውን አቻ ወጣ። ይሄኛው ሁለተኛው ጨዋታ ነው ከብሔራዊ ቡድን በኋላ 2-1 አይደለ?
2-1
አሁን ደግሞ ፋሲልን የያዘው አሰልጣኝ ውበቱ አባተ ሁሌ ስታሸብረን የነበረችው በኳስ ግብፅን 2-0 ምናምን አሸንፎ በድል መጥቶ ብሔራዊ ቡድኑን ተሰነባብቶ ነው።
2-0
እነዚህ የብሔራዊ ቡድን አሰልጣኞች አሸንፈው ኮንጎንና ግብፅን ያሸነፉት የብሔራዊ ቡድን አሰልጣኞች ከሜዳ ውጭ፣ በክለብ ደረጃ ደግሞ ሁለቱ የተለያየ ሀሳብ ያላቸው በስልጠናው ትልቅ ከፍ ያለ ደረጃ ያሉ በኢትዮጵያ እግር ኳስ ላይ ስማቸው ከላይ ከሚጠሩት አሰልጣኞች መካከል የሚጠቀሱት ሁለቱ አሰልጣኞች ለተመልካች የሚስብ ጨዋታ፣ በጣም የሚስብ ደስ የሚል ጨዋታ ያሳያሉ ብዬ ገምታለሁ።
ከሜዳ ውጭ
ጥሩ ደግሞ የተጫወተ ቡድን ያሸንፋል። 8 ነጥብ ያለውና 13 ነጥብ ያለው ማለት ፋሲል ካሸነፈ ወደ
10
11 ነጥብ ይመጣል። ይህንን ደግሞ ለማድረግ የሚችለውን ነገር ሁሉ ነው ማድረግ ያለበት። ሲዳማ ደግሞ ከመሪዎቹ መደዳ ላይ አንደኛው ነው ለመገኘት ይህን ጨዋታ ማሸነፍ የግድ ይላል። ግን እንደዚህ አይነት ጨዋታዎች እንደው በአጋጣሚ በመሀል እንትን እምልልህ እንደዚህ አይነት ጨዋታዎች የተመረጡ ጨዋታዎችን ዲኤስቲቪ እንዴት ነው በማስተላለፍ? አሁን በፌስቡክ በምናምን በማህበራዊ ሚዲያ የምታያቸው ነገሮች አሉ፣ ስህተቶች ታያለህ። አሁን ባለፈው ቅዱስ ጊዮርጊስ ይመስለኛል ቅዱስ ጊዮርጊስ አንድ ሪጎሬ ነገር የሚያሰጥ ከውጭ ነው ከውስጥ ነው የሚያጨቃጭቅ፣ ይህንን እንኳን ለመፍረድ እንደዚህ በሚታዩ ጨዋታዎች ዲኤስቲቪ የሚያስተላልፋቸው ጨዋታዎች ተመልካቹም የመፍረድ አቅም አለው። ዳኛ ላይ ብቻ ጣትን አትቆስርም። ተጫዋቹ ነው ጥፋተኛው፣ መስመር ዳኛው ነው ምናምን አትልም። እንደዚህ አይነት ጨዋታዎቹ ማስተላለፍ ለምን ቆም? እንደው በአጋጣሚም አንተ እዛ ውስጥ ስላለ እንደው አብረህ ብታብራራልኝ።
እንግዲህ የሱፐር ስፖርት እንደሰማሁት ከሆነ እንደ ሰራተኛ ወይም ወክዬ አይደለም የምናገረው፣ እንደ ጋዜጠኛ 70 ጨዋታዎችን በአመቱ የተመረጡ 70 ጨዋታዎችን ወደ ተደራሹ ለማድረስ ዝግጅት እያደረገ እንደሆነ እናውቃለን። ፕሪሚየር ሊጉ በመጀመሪያው ሳምንት የሁለት ሳምንታት መርሃ ግብር በሱፐር ስፖርት የቀጥታ ስርጭት ማግኘቱ ይታወሳል። እንግዲህ ከ70 ጨዋታዎቹ በየትኛው ጊዜ በምን አይነት አጋጣሚ የሚለውን ደግሞ ተቋሙ በሚያሳውቀው መረጃ የሚቀጥል እንደሆነም ሰምተናል። በዚህ ዓመት ግን 70 የኢትዮጵያ ፕሪሚየር ሊግ ጨዋታዎችን እንደሚያስተላልፍ ይታወቃል። ከዚህ ቀደም ማለትም ባለፉት 4 ዓመታት በነበረው ሂደትም በየዓመቱ የሚተላለፉ ጨዋታዎች ነበሩ። ግን ዲኤስቲቪ በፈቃደኝነትና የኢትዮጵያ እግር ኳስ ተመልካች ጨዋታዎችን ሁሉንም እንዲያገኝ ከፍተኛ ጥረት አድርጎ አንዳንዴም በዛ ያሉ ጨዋታዎችን በአመት በርካታ ጨዋታዎችን ያስተላለፈባቸው ጊዜያት እንደነበሩ ይታወቃል እንደምታውቀውና ከዛ በኋላ ግን የአምስተኛው ዓመት ላይ 70 ጨዋታዎች ወደ audience ኡ ይደርሳሉ የሚል መልእክት አለ። ይህንንም የሰማሁት ባለፈው ሰኞ በሸራተን ሆቴል ከሚመለከታቸው የሚዲያ አካላትና አብረውት ከሚሰሩ ድርጅቶች ጋር ሱፐር ስፖርት የነበረው አንድ ውይይት ነበር። እንደምታውቀው ሜዳ ፕላስ በ1699 ብር ለተጠቃሚ ማህበረሰብ ደርሷል። ሱፐር ስፖርት ወይም ዲኤስቲቪ አድርሷል እና ማልቲቾይዝ የኢትዮጵያ ተወካይ ይህንን በተመለከተ ገለጻ ባደረገበት ጊዜ ነው። ሜዳ ፕላስ ፓኬጅ ሆኖ ሲመጣ ደግሞ ምንድን ነው የሻምፒየንስ ሊግ ውድድሮችንም አካቶ ለህብረተሰቡ የሚያደርስበት እንደነበረ በዛ ላይ የድርጅቱ ተወካይ የሆኑት አቶ መታሰቢያ አሰጉ፣ የድርጅቱ የህዝብ ግንኙነት ባለሙያ የሆኑት አቶ ደመቀ ከበደና ሌሎች የስራ ኃላፊዎች፣ marketing ና ሌሎች ኃላፊዎችም ከተለያዩ የሚዲያ አካላትና ከሚመለከታቸው stakeholders ጋር ውይይት ባደረጉበት ጊዜ ተገልጿል። እንደምታውቀው ከሩብ ምዕተ ዓመት በላይ በኢትዮጵያ የተለያዩ የስፖርት ውድድሮችን እያስተላለፈ የቆየ ተቋም መሆኑ ይታወቃል ሱፐር ስፖርትና አሁንም አቅም በፈቀደ መጠን ለህዝብ ተደራሽነቱን አቅምን ባገናዘበ ዋጋ እያቀረበ ይገኛል ብሏል። በዛው ላይ አንድ ያነሱት ጉዳይ ነበረ። የሚገርም ሱፐር ስፖርት የሳውዝ አፍሪካና የናይጄሪያው market ላይ እንጂ ከኬንያ በታች ዋጋ እንከፍላለን ብሏል። ኢትዮጵያ ሶስተኛዋ ዝቅተኛ ለ subscription ገንዘብ የምታስከፍል ሀገር ናት ብለው ገልጿል። እዛው ላይ እንግዲህ ይሄም ጥያቄ formally ም informally ም ተነስቶ ሀሳብ ተሰጥቶበት ነበረ። ነገር ግን 70 ጨዋታዎች እንደሚያስተላልፍና መቼ ይመለሳል የሚለውን እንደሚገለጽና ግን ከአመቱ ከሚደረጉ የፕሪሚየር ሊግ ጨዋታዎች 70ውን ይታያል። ይሄ ነው ያለው መረጃ። እንግዲህ የትኛው ጨዋታ ይተላለፋል ምናምን የሚለውን company ው ወይም መስሪያ ቤቱ ወደፊት በይፋ ይገልጻል።
የተመረጡ ጨዋታዎች ቢሆኑ 70ዎቹ ላይ አሁን አጓጊ አሁን ፋሲል ከሲዳማ የሚያደርገው ጨዋታ አጓጊ ጨዋታ ነው።
አዎ፣ 70ዎቹ ጨዋታዎች ስንተኛው ሳምንት
በቃ ቁጭ ብድግ የሚያደርግ፣ መከላከያ ከማብራት ያደረገው ጨዋታ፣ መቻል ከማብራት ያደረገው ጨዋታ፣ ቁጭ ብድግ የሚያደርጉ ጨዋታዎች የተመረጡትን ጨዋታዎች ማየት ካልቻልኩ ውጤቱ አሁን አጓጊ ነው።
መቻል
ገብተዋል። ብዙ ነጥብ ልዩነት የላቸውም። አንደኛው ከአስረኛው፣ አስረኛው ከአንደኛው በሁለት ጨዋታ ምናምን የሚስተካከሉ ነጥቦች ስላሉ ይህንን አጓጊ ጨዋታ መርጠህ ማየት ካልቻልክ ድሬዳዋ ድረስ
አዎ አጓጊ ነው። ልክ ነህ። በጣም የተያዘ ነው። ምናልባት እንደ ሀሳብ ሊጉ አሁን ገና 9ኛው ሳምንት ላይ ነው። ወደፊት እየተጠናከረ ሲሄድ ወደ ሻምፒዮንነት ወደ መውረድ የሚደረጉ የበለጠ አጓጊ ጊዜያት ይመጣሉና maybe የቁጥሮች ጉዳይ ስለሆኑ ይመስለኛል እንደዛና ወደ እነሱ ጋር ትኩረት ለማድረግ የታሰበ ሊሆን ይችላል ወይስ ደግሞ እንግዲህ የሚመለከታቸው ሰዎችን ወደፊትም ጋብዘን መች ነው የምታስተላልፉት የምንል ይሆናል። የሊጉ ምልከታችንን እንቀጥል። በጋሻው፣ በኢትዮጵያ ፕሪሚየር ሊግ ሁለቱ ቡድኖች ከዚህ ቀደም በአጠቃላይ 15 ጊዜያት የቅርብ ጊዜ ግንኙነት ነበራቸው። ለመጨረሻ ጊዜ ቡድኖቹ የነበራቸው ያለፈው ዓመት ግንኙነት 2-2 በሆናቸው ውጤት ነው የተጠናቀቀው። በመጀመሪያው ዙር ደግሞ ፋሲል ከነማ 1-0 አሸንፏል። በአጠቃላይ 15 ግንኙነታቸው አንድ አቻ ሲለያዩ አምስቱን ሲዳማ ቡና፣ ዘጠኙን ደግሞ ፋሲል ከነማ ያሸነፈበት አጋጣሚ ተጠቃሽ ነው። መቀለ 70 እንደርታ ከባህር ዳር ምሽት 1 ሰዓት ላይ ነገ ቅዳሜ የሚደረግ ጨዋታ ነው። የሁለቱ ቡድኖች የጨዋታ እንቅስቃሴ ልዩ ትኩረት የሚስብ ይሆናል። በኢትዮጵያ መድን 4-0 ተሸንፏል መቀለ 70 እንደርታ። ከዛ ደግሞ በኢትዮጵያ ቡና በተመሳሳይ 2-0 ተሸንፎ ከዛ በፊት የነበረውን ጨዋታ ድሬዳዋን 3-2 ያሸነፈበት አጋጣሚ ተጠቃሽ ነው ለመቀለ 70 እንደርታ። በአንጻሩ ባህር ዳር ከተማ ከስሁል ሽረ 2-0 አሸንፏል። እንዲሁም ደግሞ ከወላይታ ዲቻ 0-0 ሲለያይ ሲዳማ ቡናን 2-1 አሸንፏል። ጥንካሬው ወጥነቱ የሚታይ ነው ከተጋጣሚው መቀለ 70 እንደርታ አንጻር። መቀለ 70 እንደርታ ካደረጋቸው ያለፉት አምስት የፕሪሚየር ሊግ ጨዋታዎች ሁለት አሸንፏል፣ ሁለት ተሸንፏል። አንድ ጨዋታ በአቻ ውጤት ሲያጠናቅቅ ባህር ዳርን በተመሳሳይ ሁለት አሸንፎ ሁለት ተሸንፎ አንድ ጨዋታ በአቻ ውጤት አጠናቋል። ቡድኖቹ ለመጨረሻ ጊዜ ያደረጉት ጨዋታ 0-0 በሆናቸው ውጤት ነው የተጠናቀቀው። በአጠቃላይ አራት ግንኙነት አድርገው ባህር ዳር ሁለት ሲያሸንፍ መቀለ አንድ አሸንፏል። አንድ ጨዋታ ደግሞ ያቻ ውጤት ነው። ለመጨረሻ ጊዜ መቀለ 70 እንደርታ ማሸነፍ የቻለው በ2019 ወይም ደግሞ ከ5 ዓመት በፊት እንደ ጎርጎሮሳዊ የዘመን ቀመር 1-0 የነበረበት አጋጣሚ ይታያል። መቀለ ከባህር ዳር ምን ይጠበቃል?
አዎ፣ ሁለቱም ቡድኖች ቅድም አሁን ገልጬዋለሁ። እንደዚህ ነው የተቀራረበ ነገር ስለሆነ አንድ ነጥብ ለሁለቱም ቡድን አያዋጣም። ስታሸንፍ መሪ ትሆናለህ፣ ስትሸነፍ እታች ትወርዳለህ። ይህንን ነገር ለእንትን ለማለት ሁለቱም የመቀሌ አሰልጣኝ ዳንኤል ፀሐዬና የደግ ያረጋል የባህር ዳር፣ ያው እኔ ዳንኤል በጨዋታ ዘመኑ አውቀዋለሁ።
በትክክል።
በአሰልጣኝነቱም ጥሩ ቡድን እየሰራ ያለ ነው። ደግ ያደርጋልም ባለፈው አስቃኝቶናል። አሁንም ጥሩ ቡድን ነው ያለው።
ልጆች በመሀል ቢወጡበትም ቡድኑን አስተካክሎ የተሻለውን ባህር ዳርን እያሳየን ነው። ጥሩ ጨዋታ እናያለን ለተመልካች የሚስብ።
የፊታችን እሁድም የኢትዮጵያ ፕሪሚየር ሊግ ጨዋታዎች ቀጥለው ይካሄዳሉ። የተለያዩ ውጤቶች ይመዘገባሉ ተብሎ የሚጠበቅበት መርሃ ግብር ነው። እሁድ በ9ኛ ሳምንት የመጨረሻ ቀን ጨዋታዎች ወላይታ ዲቻ ከሐዋሳ፣ ሽረ እንደስላሴ ከሀዲያ ሆሳዕና ጨዋታቸውን ያደርጋሉ። የደቡብ ደርቢ ነው። ወላይታ ከሐዋሳ እንግዲህ ብርቱ ፉክክር የሚደረግበት ጨዋታ ነው። በኢትዮጵያ እግር ኳስ ላይ ሁለቱም ቡድኖች የራሳቸው የሆነ ትልቅ አሻራ ማሳረፍ የቻሉ ድንቅ ድንቅ የሆኑ እግር ኳስ ተጫዋቾችን ለክለቦቻችንም እንደገና ደግሞ ለብሔራዊ ቡድንን በማበርከት በቅርብ ጊዜያት ተጠቃሽ የሆኑ ቡድኖች እንደሆኑ ይታወቃል። በኢትዮጵያ ፕሪሚየር ሊግ ላይም ጥሩ ተሳትፎ እያደረጉ ከሚገኙ ቡድኖች መካከል ነው። ወላይታ ዲቻ ከፋሲል ከተማ ጋር 1-1 ተለያይቶ ከአቻ ውጤት፣ እንዲሁም ደግሞ ሐዋሳ ከተማ በድሬዳዋ 1-0 ተሸንፎ ከሽንፈት መልስ ነው የ9ኛ ሳምንት መርሃ ግብራቸው የሚያደርጉት። ሁለቱ ቡድኖች የመጨረሻ ግንኙነታቸው በሐዋሳ ከተማ 2-0 አሸናፊነት ባለፈው የተጠናቀቀበት አጋጣሚ ተጠቃሽ ነው የሚሆነው። በዚህ ዓመት የመጀመሪያው ዙር የፕሪሚየር ሊግ ጨዋታቸውን እንግዲህ የፊታችን እሁድ የሚያደርጉ ይሆናል። በዛ ጨዋታ አሊ ሱሌማን ሁለት ጎሎች አስቆጥሮ ወላይታ ዲቻን ማሸነፍ የቻሉበት አጋጣሚ 30ኛው ሳምንት በኢትዮጵያ ፕሪሚየር ሊግ የተመዘገበ እንደነበር ይታወሳል በጋሻው። ከዛ በኋላ እንግዲህ የቡድኖቹ ፉክክር ከፍ ብሏል። ሁለት ድንቅ እግር ኳስን የሚረዱ ጥሩ ታለንትን ለኢትዮጵያ እግር ኳስ ያበረከቱ ቡድኖች የሚያደርጉት ጨዋታ ሐዋሳ ከወላይታ ዲቻ።
አሊ ሱሌማን፣ ዮሴፍ ታረቀኝም ሐዋሳ ነው ያለው። ያው የአሰልጣኙ የመጠቀም ያለመጠቀም ጉዳይ እንዳለ ሆኖ የሐዋሳ አስፈሪ አጥቂ ያለው ቡድን ነው። ፊቱ ላይ ስታየው አሊ ሱሌማን፣ ዮሴፍ ታረቀኝን አድርገህ ስትገባ ታስጨንቃለህ በቡድን ደረጃ። ሀዲያም ነጥብ የሚጥል ቡድን አይደለም። የሚችለውን ነገር ስለሚያደርጉ ደርቢ ነው። በዛ ላይ
በ10ና እንዲሁም ደግሞ 16ኛ ደረጃ ላይ የሚገኙ ቡድኖች የሚያደርጉት መርሃ ግብር የፊታችን እሁድ ይደረጋል። ሀዲያ ሆሳዕና ከሽረ እንደ ስላሴ በ10 ነጥብ 10ኛ ደረጃ ላይ ይገኛል። ሀዲያ ሆሳዕና ካደረጋቸው ሰባት የፕሪሚየር ሊግ ጨዋታዎች ሶስት ሲያሸንፍ አንድ አቻ ወጥቶ ሶስት ሽንፈት ገጥሞታል። በአንጻሩ ሽረ እንደ ስላሴ ከሰባት ጨዋታ አንድ ብቻ ነው ማሸነፍ የቻለው። አራት አቻ ሲለያይ ሁለት ጨዋታ ሽንፈት አስተናግዷል። አሰልጣኙንም ማሰናበት የደረሰበት አጋጣሚ እንዳለ ይታወቃል። የፊታችን እሁድ የ9ኛው ሳምንት የመጨረሻ መርሃ ግብር በሁለቱ ቡድኖች መካከል ይደረጋል።
አየህ አሁን የሚወርዱ ቡድኖች መብዛታቸው ነጥብ የምሰበስብበት ጨዋታ ይሄ ጨዋታ ነው። አሁን ሽሬ እንደስላሴ ያለውን ነገር ነው በሚችለው አቅም ወደ ማሸነፍ መምጣት አለበት። እኔ እንደውም ወደ ከዛ ከትግራይ የሚመጡ ክለቦች ለኳስ ያላቸው ፍቅር ደጋፊዎቻቸውን ከፍተኛ ሊግ ላይ አይቼ አንድ ጨዋታ አይቼ ነበር። እዛ ጨዋታ ላይ ደደቢት ከአድዋ ጋር ሰሎዳ አድዋ ጋር የሚገርም ጨዋታ።
ሰሎዳዶ
ይህ ብቻ ሳይሆን የሚመጡት ደጋፊዎች ለኳስ ያላቸው ነገር በጣም በጣም
passionate ናቸው በጣም። በርካታ ፈተናዎችን አልፈው still ለክለቦቻቸው የሚሰጡት ድጋፍ እጹብ ነው።
ስራቸውን ትተው እየበረሩ ነው የሚመጡት። እርግጠኛ ነኝ ድሬዳዋንም እንደዚህ ያጨናንቋታል። ይህንን የኳስ ፍቅር ያልወጣለትን ደጋፊ ለመካስ የሚችሉትን ነገር የሚያደርጉበት ጨዋታ ነው ብዬ ነው።
ሁለቱ ቡድኖች በኢትዮጵያ ፕሪሚየር ሊግ ታሪክ፣ በዘመናዊ የኢትዮጵያ እግር ኳስ ታሪክ አንድ አጋጣሚ ላይ ተገናኝተዋል። ከ4 ዓመታት በፊት 0-0 በሆናቸው ውጤት ተለያይቷል። ከዛ በኋላ ዳግም ግንኙነታቸውን የፊታችን እሁድ ያደርጋሉ። ምን አይነት ውጤት ሊጠበቅ ይችላል? ሽረ እንደ ስላሴ ከሀዲያ ሆሳዕና ምሽት 1 ሰዓት ላይ የፊታችን እሁድ የሚደረግ የ9ኛው ሳምንት የመጨረሻ መርሃ ግብር ይሆናል። በኢትዮጵያ ፕሪሚየር ሊግ በ9 ሳምንታት ጉዞ የተለያዩ ውጤቶች ተመዝግበዋል። በደረጃ ሰንጠረዡ ምን ታየ የሚለውን ስናይ መቻል በ14 ነጥብ ሊጉን አንደኛ ሆኖ ይመራል። እንዲሁም ደግሞ ወላይታ ዲቻ እኩል 14 ነጥብ ሰብስቧል። ሰባት የግብ ክፍያ መቻል መያዙ በሊጉ አንደኛ ደረጃ ላይ እንዲቀመጥ አስችሎታል። እንዲሁም ደግሞ ተጋጣሚው ላይ 10 ጎሎች ያስቆጠረውና 11 ጎል ያስተናገደው ወላይታ ዲቻ 14 ነጥብ ቢይዝም ሁለተኛ ደረጃ ላይ በአንድ የግብ ዕዳ እንዲቀመጥ ሆኗል። ባህር ዳር በ13 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ኢትዮ ኤሌክትሪክ 13 እንዲሁም ደግሞ ሲዳማ ቡና እኩል 13 ነጥቦችን ይዟል። ኢትዮጵያ መድህን፣ ድሬዳዋ ከተማ እንዲሁም ደግሞ ቅዱስ ጊዮርጊስ 11 11 ነጥቦችን ይዟል። ክቡራትና ክቡራን ተመልካቾቻችን ያለፈው አርብና ማለትም የዛሬ ቀን ላይና የሐሙስ የጨዋታ መርሃ ግብር ውጤቶችን ስላላካተትን በደረጃ ሰንጠረዡ ላይ የሚኖር ለውጥ ካለ ከወዲሁ ይቅርታ እንጠይቃለን። ይህን ቀረጻ ስናደርግ የነበረውን ውጤት ብቻ ነው ማካተት የቻልነው። የኢትዮጵያ ፕሪሚየር ሊግ የ9 ሳምንታት ጉዞ ምን መልክ ነበረው? ምንስ ታየ? ለሀገራችን እግር ኳስ እድገት ሊጉ ምን እየፈጠረ ይገኛል? ፋይዳው ብዙ ነው ትላላችሁ ወይ? በቴሌቪዥን የምትከታተሉን S ን በማስቀደም 6121 ላይ አጭር የጽሁፍ መልእክቶቻችሁን ላኩልን። በዩቲዩብ እና social media platform ኣችን የተከታተላችሁ ያላችሁ ደግሞ የኢትዮጵያ ፕሪሚየር ሊግ 1990 ጀምሮ በአዲስ መልክ ከተጀመረበት ጊዜ ምን ፋይዳ ለእግር ኳሳችን አምጥቷል? ትዝብቶቻችሁን፣ ሀሳቦቻችሁን፣ አስተያየቶቻችሁን ላኩልን። ስለኛ ስለ ፕሮግራማችን ስለምትሰጡን አስተያየትም ላቅ ያለ ምስጋናችን እናቀርባለን። በጎደለው እናስተካክላለን፣ ባነሰው ከፍ እንላለን፣ እናሻሽላለን። አብራችሁን ስለምትቆዩ ከልብ አመሰገንን። መልካም ጊዜ።